ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ቅዳሜ ነሐሴ 17 2017 ዓ.ም. ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮች ምንዛሬ ለማቅረብ መጥተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like ና share በማድረግ አግዙን እያልኩ ወደ ዋናው ስገባ፣ በዛሬው ዕለት አንድ የአሜሪካ ዶላር በጥቁር ገበያ ሐዋላ ምንዛሬ 161 ብር ከ96 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በአማራ ባንክ በ139 ከ50፣ ዘምዘም ባንክ ላይ 139 ከ48፣ እንደዚሁም አንበሳ ባንክ ላይ 138 ብር ከ98 እየተሸጠ ይገኛል። ሌላኛው ገንዘብ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 218 ብር ከ67 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ፓውንድ ስተርሊንግን ከሚመነዝሩ ባንኮች በቀዳሚነት አማራ ባንክ ላይ አንድ ፓውንድ 189 ከ69 እየተመነዘረ የሚገኝ ሲሆን፣ ዘምዘም ባንክ ላይ 188 ከ59፣ እንደዚሁም ወጋገን ባንክ ላይ 187 ከ95 እየተመነዘረ ይገኛል። ሌላኛው ገንዘብ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 189 ብር ከ77 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት አማራ ባንክ ላይ 164 ብር ከ07 እየተመነዘረ የሚገኝ ሲሆን፣ ዘምዘም ባንክ ላይ 163 ከ57፣ እንደዚሁም ህብረት ባንክ ላይ 163 ብር ከ06 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 201 ብር ከ94 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የስዊዝ ፍራንክን ከሚመነዝሩ ባንኮች በቀዳሚነት ዘምዘም ባንክ ላይ 171 ብር ከ57፣ ወጋገን ባንክ ላይ 171 ብር ከ49፣ እንደዚሁም ንብ ባንክ ላይ 171 ብር ከ32 እየተመነዘረ ይገኛል። ሌላኛው ገንዘብ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 105 ብር ከ08 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የአውስትራሊያ ዶላርን ከሚመነዝሩ ባንኮች በቀዳሚነት ንግድ ባንክ ላይ 87 ብር ከ09፣ እናት ባንክ ላይ 82 ብር ከ69፣ እንደዚሁም ቡና ባንክ ላይ 62 ብር ከ23 እየተመነዘረ ይገኛል። ሌላኛው ገንዘብ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 117 ብር ከ05 ሲመነዘር፣ በባንክ ደግሞ በከፍተኛ ከሚመነዝሩ ባንኮች በቀዳሚነት ቡና ባንክ ላይ 101 ብር ከ90 ሲመነዘር፣ ዘምዘም ባንክ ላይ 100 ብር ከ64 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ05 ሲመነዘር፣ በባንክ ደግሞ በከፍተኛ ደረጃ የስዊድን ክሮናን ከሚመነዝሩ ባንኮች በቀዳሚነት ዘምዘም ባንክ ላይ 14 ብር ከ42 ሲመነዘር፣ ወጋገን ባንክ ላይ 14 ብር ከ41፣ እንደዚሁም ንግድ ባንክ ላይ 14 ብር ከ01 እየተመነዘረ ይገኛል። ሌላኛው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ59 ሲመነዘር፣ በባንክ ደግሞ በከፍተኛ ደረጃ የቻይና ዩዋንን ከሚመነዝሩ ባንኮች በቀዳሚነት ወጋገን ባንክ ላይ 19 ብር ከ34 ሲመነዘር፣ እናት ባንክ ላይ 18 ብር ከ64፣ እንደዚሁም ንግድ ባንክ ላይ 18 ብር ከ62 እየተመነዘረ ይገኛል። ሌላኛው ገንዘብ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 530 ብር ከ10 ሳንቲም ሲመነዘር፣ በባንክ ደግሞ በከፍተኛ ደረጃ የኩዌት ዲናርን ከሚመነዝሩ ባንኮች ንግድ ባንክ ላይ 438 ብር ከ44 ሲመነዘር፣ ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 463 ብር ከ47 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ11 ሲመነዘር፣ በባንክ ደግሞ የሳውዲ ሪያልን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ቡና ባንክ ላይ 37 ብር ከ60 ሲመነዘር፣ አማራ ባንክ ላይ 37 ብር ከ17፣ እንደዚሁም ዘምዘም ባንክ ላይ 37 ብር ከ03 እየተመነዘረ ይገኛል። ሌላኛው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 44 ብር ከ01 ሲመነዘር፣ በባንክ ደግሞ በከፍተኛ ደረጃ የዱባይ ድርሃምን ከሚመነዝሩ ባንኮች በቀዳሚነት ቡና ባንክ ላይ 38 ብር ከ10 ሲመነዘር፣ አማራ ባንክ ላይ 37 ብር ከ98፣ እንደዚሁም ዘምዘም ባንክ ላይ 37 ብር ከ85 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 420 ብር ከ74 ሲመነዘር፣ በባንክ ደግሞ 312 ብር ከ50 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 228 ብር ከ40 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 155 ብር ከ10 ሳንቲም እየተመነዘረ ነው የሚገኘው። ሌላኛው ገንዘብ ደግሞ የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 429 ብር ከ40 ሲመነዘር በባንክ ደግሞ 164 ብር ከ12 ሳንቲም እየተመነዘረ ነው የሚገኘው። ሌላኛው ገንዘብ ደግሞ የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 162 ብር ከ94 ሲመነዘር በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በከፍተኛ የኳታር ሪያል 36 ብር ከ88 እየተመነዘረ ይገኛል። ሌላኛው ደግሞ የየመን ሪያል ነው። አንድ የየመን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 0.67 ሳንቲም ሲመነዘር በባንክ ደግሞ በ0.15 ሳንቲም እየተመነዘረ ይገኛል። ሌላኛው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 3 ብር ከ95 ሳንቲም ሲመነዘር በባንክ ደግሞ በ0.72 ሳንቲም እየተመነዘረ ይገኛል። ሌላኛው የህንድ ሩጲ ነው። አንድ የህንድ ሩጲ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 1 ብር ከ85 ሲመነዘር በባንክ ደግሞ በ0.15 ሳንቲም እየተመነዘረ ነው የሚገኘው። በመጨረሻም ወደ አፍሪካ ስንመለስ አንድ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ 8 ብር ከ01 ሲመነዘር የሱዳን ፓውንድ ደግሞ 163 ብር ከ11 እንደዚሁም የጅቡቲ ፍራንክ በ0.77 በባንክ እየተመነዘሩ ይገኛሉ። የዛሬን ጨረስኩ። ቻው።